ናታንያሁና ዶክተር አብይ ሁለቱም ውሸታሞች ናቸው። እሱ የሚለው ኢትዮጵያና እስራኤል በጣም አንድ ናቸው። ምንም አይነት የዓለም አቀፍ ሕግ አያከብሩም። ሁለቱም የሰብአዊ መብት ጥሰትን ይሰራሉ።
والجماعة، ارجع تاني، الجماعة الإسرائيليين والجماعة الاثيوبيين
ድጋሚ መለስ ብዬ ልነግራችሁ ፈልጋለሁ። እስራኤልና ኢትዮጵያ ማለት
معا على الطريق.
معا على الطريق፣ አንድ አይነት በአንድ መንገድ ላይ የሚጓዙ ኃይሎች ናቸው።
واحنا الحقيقة بقول تاني، ما يشبه في اثيوبيا إسرائيل وما يشبه
ኢትዮጵያንና እስራኤልን የሚያመሳስላትን ነገር ልገልጽላችሁ እወዳለሁ።
في إسرائيل في اثيوبيا، الاثنين شبه بعض.
እስራኤልና ኢትዮጵያ ሁለቱም የሚመሳሰሉበትን ነገር በደንብ ላሳያችሁ።
دولتين مارقتين.
ሁለቱም ከህግ ውጪ የሆኑ ናቸው። ኢትዮጵያ ታድላ ማለት የጸጥታው ምክር ቤት፣ የዓለም መንግስታት፣ የምናምን የቪቶ ምናምን እነዚህ ነገሮች በሙሉ፣ የኔቶ ማለት እነዚህ በሙሉ ኢትዮጵያን ማሸነፍ አቅቷቸዋል፣ ልክ እንደ እስራኤል። ስለዚህ ማረቃ የሚላቸው ከህግ ውጪ ናቸው። በቃ እንደፈለጉ ነው መሆን የሚችሉት። ታድለን ወንድሞች፣ እንደው ስናስበው አንዳንዴ እንደፈለጉ መሆን ትክክለኛ ከሆነ ማለት ነው። ምክንያቱም የነዚህ የዓለም አቀፋት ስራ ምንድን ነው? ብዙ ጊዜ ማደናቀፍ ነው። እነሱ የራሳቸውን stage እንደያዙ ከዛ ሳይወርዱ ሌሎች ደግሞ እንዳይሻሟቸው ወደዛ እንዳይገባ ማንም መከላከል ነው ስራቸው። ሁሌ የራሳ ከቻሉ ካሉት ራሷ ሰባት ምናምን ከሚባሉት ታላላቅ ሀገራት እንደውም ከተቻለ ቢቀነስ ነው ደስ የሚላቸው፣ አንዱ ነጥሮ ለመውጣትና አሁንም እንደዛ ነው ስራቸው። ስለዚህ ከዛ ውስጥ ኢትዮጵያ በእስራኤል ልክ ቁመናዋ ማለት በአውሮፓ ህብረት፣ በአሜሪካ፣ በምናምን የምትረዳ ሀገር ሆና እንደፈለገች ሀገር ላይ የሆነች ያለች ሀገር መሆን ከቻልን፣ በዛው ልክ ግን ወንጀለኞች፣ ጥፋተኞች አለመሆን ከቻልን ትልቅ ነገር ነው ይሄ።